አማራ፣ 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 አማራ አይሰማም እንደ አማራ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አማራ ወዳጅና ጠላቱን ከውስጥ እስከ ውጭ ፍንትው አድርጎ ለይቷል። ከመለየት አልፎ ጊዜና ቦታ እየጠበቀ እንጂ ማን የግድያ ሀሳብ አመንጪ፣ ማን ገንዘብ ሰጪ፣ ማን ጠመንጃ አቀባይና አስታጣቂ፣ ማን ትእዛዝ ሰጪ፣ ማን አዋጊ፣ ማን ተኩሶ ገዳይ እንደሆነ በግልጽ በገሃድ በአደባባይ እያየ ነው። ትላንት ጸረ አማራና ጸረ ኢትዮጵያ መርፌ ተወግቶ አማራ ሊጨፈጭፉ፣ ክብሩን ሊገፉ፣ ማንነቱን ሊያሳጡ፣ ድንበሩን ሊጋፉ፣ ርስቱን ሊወርሱ፣ ሀብት ንብረቱን ሊዘርፉ ምሎ ተማምሎ ከአውሮፓ እስከ ኢትዮጵያ ጫካ የመሸጉ ተባዮች ዛሬ ጊዜና ቀን ጠብቆ ከነ ልጅ ልጆቻቸው ከቤተ መንግስት እስከ ጫካ መሽጎ በአማራ ሕዝብ ላይ የማያባራ እልቂትና የጅምላ ጭፍጨፋ ሲያደርጉ ለምን ብሎ የሚጠይቃቸው ያጡት አንድ ምዕራባውያን ባላቸው የጸረ አማራ ፍላጎት ሲሆን፣ ሁለትም ራሱ አማራው ሞቶን በቃ ለማለትና ነፃ ህዝብ ለመሆን ፍላጎት ስለሌለው እንደሆነ በግልጽ እየታየ ነው። አሁን ያለው የብልጽግና አስተዳደር በብዙ አማራ ጠል ስርዓቶች እና ከበባዎች ውስጥ የታጀበ በመሆኑ ብልጽግና ውስጥ የህገ መንግስታዊ ስርዓት ቀይሮ አማራን ከጅምላ ፍጅት፣ ከመፈናቀል፣ ከድህነትና ከባይተዋርነት በቃ ማለት አለበት ወይም ሀገር የማስተዳደር ህዝብ የመምራት አቅም ስለሌለው ስልጣኑን ለህዝብ ማስረከብ አለበት በማለት ጥያቄ በሚያነሱ ትንሽ አማራዎች ላይ መንግስት ሹማምንቶች ከስርዓተ መንግስቱ ጋር የቀጥታ ጥቅም ያላቸው ጉንቱ ሳንቲም አንቀሳቃሽ ነጋዴ ተብዬዎች፣ በምሁር ስም አበልና ጊዜያዊ ጥቅማጥቅም የሚያሳድዱ በየዩኒቨርሲቲውና በየተቋማቱ የሚገኙ ረሀብተኛ ግለሰቦችና ሌላው በሀሳብና በእውነታ ላይ የተመሰረተ ሳይሆን በጥቅምና በአድርባይነት ላይ የተገነባ ስብዕና የተላበሱ አማራዎች በዝቶ በመገኘታቸው ስለ መንግስት፣ ስለ ፖለቲካ አሰላለፍና ስለ ዘርና ብሔር የማያውቁ አርሶ አደር የእነዚህ ሆዳደር አማራዎች የእጅ መንሻ ሆኖ ቀጥሏል። ባለፈው ጊዜ ሀናን አዲስ የአማራ ጠላቶች በራሱ በአማራ ህዝብ ውስጥ ያሉ ሶስት መደቦች ናቸው በማለት ድንቅ ትንታኔ ሰርቶ እናንተም እውነቱን ተቀበላችሁ ነበረ። እናስታውሳችሁም የአማራ ጠላቶች አንደኛ በነገድ አማራ የሆኑ የሃይማኖት አባቶች፣ ሁለተኛ በነገድ አማራ የሆኑ የአማራ ነጋዴዎች፣ ሶስተኛ በነገድ አማራ የሆኑ የአማራ ምሁራን ተብዬዎችና የብአዴን ሹማምንቶች ናቸው። ዛሬም እነዚህ ሶስት መደቦች ያላቸውን አመለካከትና ህዝባዊ ተሳትፎ እስካልቀየሩ ድረስ ለገዳይ የተመቸች ኢትዮጵያ የአማራው መቀበሪያ ምድር ሆና ትቀጥላለችም። አማራን ከጅምላ ፍጅት፣ ከመፈናቀል፣ ከረሃብና ርዛት፣ ከድህነትና ኋላ ቀርነት ለማላቀቅ ትግሉ ከየት ይጀመር ለምትሉ እናንተም ከየት መጀመር እንዳለበት ደጋግማችሁ ቆም ብላችሁ አስቡበት፣ መልሱን ታገኙታላችሁ እንጂ ኦነግና ትህነግን መውቀስ አያስፈልግም። ያው ኦነግ ያው ትህነግ ናቸው። ጠላት መደብ፣ ጠላት ቡድን፣ ጠላት ሀሳብ፣ የጠላት ስትራቴጂስት አስፈጻሚዎች የእኛ ጉዶች ናቸው። በሌላ መረጃም በአማራ ላይ ለሚደረገው ጭፍጨፋ የአካባቢው ማህበረሰብ እንዲደግፍ ትዕዛዝ መተላለፉን ሀናን አዲስ አጣርቷል። ተራ የወጣላቸው ተጨፍጫፊዎችም በቄለም ወለጋ ዞን በዳሌ ሰዴ ወረዳና በሰዲ ጫንቃ ወረዳ አዋሳኝ በተለምዶ ጃንጃ ወንዝ ተብሎ በሚጠራው ሂኔ ቀበሌ ትላንት ከደጋ አካባቢ የሰፈሩ ኦሮሞዎች በሚኖሩበት ዘንድ ሌሊት ላይ የኦነግ ታጣቂዎች ገብቶ ሰሞኑን ወሎ ሰፈር መንደር 11፣ መንደር 13 እና መንደር 14 ኦፕሬሽን ስላለን እንድታግዙን ብሎ ወጥቷል ሲሉ ምንጫችን የገለጹ ሲሆን እባካችሁ መንግስት ቀድሞ እንዲደርስልን አድርጉ ሲሉ ተማጽነዋል። በእርግጠኝነት ይህንን መረጃ የመንግስት አካል ያየዋል። ውሎ አዳራቸው ዛሬ ምን አሉ፣ ማንን እንሰር በሚል በፌስቡክና በማህበራዊ ሚዲያ ላይ ስላሉ፣ ስለዚህ ይህንን መልእክት አይታችሁ ቁም ነገር ትሰሩ ዘንድ ጠይቃለሁ። ይሄ የሀናን አዲስ የዕለቱ መልእክት ነው። በሌላ መረጃም አብይ አህመድ የትህነግና ኦነግ መሪ ነው የሚሉት ምንጫችን በኦሮሚያ የተቀነባበረ የአማራ ጭፍጨፋ ቀጥሏል። ዛሬም ንጹሐን አማራዎች በኦሮሚያ ክልል መጨፍጨፋቸውን እየሰማን ነው። ኦነግ አዲስ አበባ ላይ ከአንድ ቀን በፊት በሰጠው መግለጫ ጦርነቱ የሚደረገው በአማራና በኦሮሞ መካከል እንደሆነ ገልጾ ሌሎች ክልሎች በጦርነት እንዳይሳተፉ ጠይቆ ነበረም። በተጨማሪም በተለያየ እዝ የሚንቀሳቀሰውን የፌዴራል መከላከያ ከአማራ ክልል ተንቀሳቀሰ በማለት በመግለጫው የአማራ ጦር ኦሮሞን ሊወጋ እንደተንቀሳቀሰ አስመስሎ ገልጾታል።
ኦነግን ከነትጥቁ አስገብቶ ተጨማሪ ወጣቶችን የሪፐብሊክ ጋርድ ጠመንጃ እያስታጠቀ ያደራጀውን የሽብር ድርጅት ስም ሸኔ በሚል ባለቤት አልባ ስም የደበቀ የሩዋንዳን የጭፍጨፋ ታሪክ በኢትዮጵያ ምድር ለመድገም የሚያስችል ሞት ላይ የማለማመድ ተግባር ውስጥ የተዘፈቀ፣ የአማራዎችን ሕይወት ከአትክልት በታች ያወረደ፣ አገር የማፍረስ ተልዕኮ ይዞ ወደ ስልጣን የመጣ፣ በአማራ ላይ የጥላቻ ስብከትን በግልጽ የሚያስተላልፉ ኃይሎችን ከመፍጠር አልፎ ራሱም የጥላቻ መምህር ሆኖ ባስተላለፈው ስብከት አማራዎችን ለእልቂት የዳረገ፣ ሀገሪቷን ከድቶ አንደበቱን መቆጣጠር የማይችል፣ ስልጡን የአማራ ክልል አመራር አሽቀንጥሮ ሲጥል የሽመልስ አብዲሳን ካቢኔ የማይሻር አድባር ያደረገ፣ ብአዴን የተባለውን ድርጅት በሆዳሞች ሞልቶ ያለ ጠባቂ የሚጨፈጨፍ ህዝብ የፈጠረ፣ ስልጣኑን መልቀቅ ብቻ ሳይሆን በዘር ማጥፋት ወንጀል መጠየቅ የሚገባው ያለ፣ እስኪ አንድን የብአዴን ከፍተኛ አመራር አንተ ስልጣን ላይ ያለ ህዝብ በጅምላ ፍጅት አለቀ፣ ስልጣን ልቀቅ በሉት። ስቆባችሁ ጥቁር ማስታወት ያለውን V8 መኪናውን ይዘጋባችኋል ወይም አሳፍኖ ያስረሽናችኋል። የገጠመን ነገር ይሄ ነው። አማራም። በሌላ መረጃም ባልደራስ ለእውነተኛ ዴሞክራሲ ፓርቲ በወቅታዊ ጉዳይ ላይ ዛሬ መግለጫ ሰጥተዋል። አንደኛ፣ በወለጋ ሰኔ 27 2014 ዓ.ም በአማራዎች ላይ ስለተፈጸመው አዲስ ጭፍጨፋ፣ ሁለተኛ፣ ዳግም ስላገረሸው አፈናና ማዋከብ፣ ሶስተኛ፣ የባልደራስ ፕሬዝዳንት በሚመለከት መግለጫዎችን ሰጥቷል። ሁለተኛ፣ ዳግም ስላገረሸው አፈናና ማዋከብ፣ ሶስተኛ፣ የባልደራስን ፕሬዝዳንት በሚመለከት መግለጫዎችን ሰጥቷል። ባልደራስ መግለጫው የጎሰኝነት ነቀርሳ በኢትዮጵያ ሕዝብ ላይ ተከትሎ የሄደውን የትህነግ ራዕይ ወራሽ በሆነው የኦህዴድ ብልጽግና መራሹ መንግስት ያለፉት 4 ዓመታት የንጹሐን አማራዎች ደም ያለማቋረጥ በወለጋ፣ በሻሸመኔ፣ በዝዋይ፣ ቤንሻንጉል ጉሙዝ፣ በምዕራብ ሸዋ፣ በአርሲ፣ በሐረር ያለማንም ከልካይ እየፈሰሰ ይገኛል። በዚህ መሰረት ሰኔ 27 ቀን 2014 ዓ.ም በወለጋ በአማራዎች ላይ አዲስ ዙር ጭፍጨፋ ተፈጽሟል ይላል ባልደራስም። ስልጣኑን ከተቆጣጠረበት ጊዜ ጀምሮ የመንግስትነትን ኃላፊነት መወጣት ያልቻለው ይሄ መንግስት በማህበረሰቡ ላይ እየፈጠረ ካለው ኢኮኖሚያዊ፣ ህልውናዊ፣ ፖለቲካዊ፣ ማህበራዊ ቀውሶች ባሻገር በፋኖ፣ በባልደራስ እውነተኛ ዲሞክራሲ ፓርቲ አባላት፣ በጋዜጠኞችና በማህበራዊ አንቂዎች፣ በዩኒቨርሲቲ ተማሪዎች ላይ ከፍተኛ ማዋከብ ከጀመረ ውሎ አድሯል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ስንታየሁ ቸኮል ለስራ ጉዳይ ወደ ባህር ዳር በሄዱበት ታፍኖ ህገወጥ በሆነ መንገድ በእስር ከቆዩ በኋላ በ30 ሺህ ብር ዋስትና እንዲፈቱ መወሰኑ ይታወቃል። ዳሩ ግን በተሰጠው ዋስትና መሰረት ከእስር ሲፈቱ ፌዴራል ፖሊስ ማረሚያ ቤት በር ላይ አፍኖ ወደ አዲስ አበባ ወስዶ ለዳግም እስር ዳርጓቸዋል። በተመሳሳይ ሁኔታ የፓርቲያችን አባል የሆኑት አቶ ኢሳያስ ጥጉ ታፍኖ በእስር ላይ ይገኛሉ። እንዲሁም የፓርቲያችን አባል ጋዜጠኛ ደምስ ጤናው በባህር ታፍኖ ለእስር ተዳርጓል። እስር ማዘዣ የወጣባቸው ሌላኛ የድርጅታችን አባል ጋዜጠኛ ጌጥ እያለው በፌዴራል ከፍተኛ ፍርድ ቤት እየታየ በሚገኘው የታዲዮስ ታንቱ መዝገብ በሌሉበት ክስ ተመስርቶባቸዋል። አባላችን የሆነው ድምፃዊ አሌክስ ዘሸገር ትላንት ታፍኖ ለእስር ተዳርጓል። ሌሎች አባሎቻችን ደግሞ ቀደም ብሎ ታስሮ እስካሁን ድረስ በዋስ ሊወጡ አልቻሉም። በአጠቃላይ በፓርቲያችን አባላት ላይ እስርና አፈናው ተጠናክሮ እየቀጠለ ሲሆን ፓርቲያችን አባላት የካራማራን ድል በዓል ሊያከብሩ ወጥቶ ለእስር ከተዳረጉበት ጊዜ ጀምሮ ለዋስ የሚሆን ከ300 ሺህ ብር በላይ ተከፍሏል። በተመሳሳይ ሁኔታ በባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት እና በአዲስ አበባ ወጣቶች እስር ምክንያት ከሞቱ በላይ የታሳሪዎች የእጅ ስልኮችና የባልደራስ ካሜራና ቪዲዮ ካሜራ ተመላሾች ሊሆን አልቻሉም። በዚህም መሰረት አንደኛ፣ ትናንት ሰኔ 27 ቀን 2014 ዓ.ም በወለጋ አማራዎች ላይ የተፈጸመውን ጭፍጨፋ በጥብቅ እናወግዛለን። እንዲሁም ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ በቶሌ ቀበሌ ከ2000 በላይ ንጹሐን አማራዎች በግፍ ሕይወታቸው ያጡበትን አሰቃቂ የዘር ማጥፋት በሰላማዊ መንገድ ተቃውሟቸውን ባሰሙ በዩኒቨርሲቲ ተማሪዎች በአዲስ አበባ፣ በባህር ዳር፣ በጎንደር፣ በደብረ ማርቆስ፣ በደብረ ብርሃንና በሌሎች ዩኒቨርሲቲዎች ላይ መንግስት እየወሰደ ያለውን እስርና ማዋከብ እናወግዛለን። ሁለተኛ፣ መንግስት በፋኖና በባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት ላይ የሚያደርገውን ወከባና ጫና በጽኑ እንቃወማለን። እንዲሁ መንግስት በፓርቲያችን ላይ እያሳደረ ያለውን የኢኮኖሚ ጫና በክረን እናወግዛለን። ሶስተኛ፣ ህግን አክብሮ ሰላማዊ ፖለቲካ ትግል እያካሄደ ባለው ፓርቲያችን ላይ የብልጽግና መንግስት እያደረሰ ያለውን ህገወጥ አፈና እንዲያቆም የሀገርም የውጭም አባላት ድምፃቸውን እንዲያሰሙ እንጠይቃለን። አራተኛ፣ በመጨረሻም አቶ እስክንድር ነጋ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት ቤተሰብን ለመጠየቅና ለድርጅታዊ ስራ በሰሜን አሜሪካ ለ2 ወራት ቆይቷል። በውጭ ሀገር ያለው የፖለቲካ እንቅስቃሴ በእጅጉ አስፈላጊ እንደሆነ ፓርቲው ቢያምንም ባልደራስ የፖለቲካ እንቅስቃሴ በእጅጉ አስፈላጊ እንደሆነ ፓርቲው ቢያምንም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ ባደረገው ስብሰባ አቶ እስክንድር ነጋን አስቸኳይ ለሆኑ ድርጅታዊ ስራዎች ስለሚፈልጋቸው ወደ አዲስ አበባ እንዲመለሱ ውሳኔ አስተላልፈዋል። ሰኔ 28 ቀን 2014 ዓ.ም አዲስ አበባ ኢትዮጵያ ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ መግለጫውን ቋጭቷል። በሌላ መረጃም የቄለም ወለጋ ጥቃት አድራሾች እጅግ በጣም የታጠቁና የተደራጁ በመንግስት የሚደገፉ ናቸው። እዚያ ያለው ማህበረሰብ ምስኪን ገበሬ ነው። የዕለት ጉርሱን ደፋ ቀና ብሎ የሚያገኝ ነው። መብራት እንኳን በቅጡ የሌለው አካባቢ ነው። ከበቆሎና ማሽላ እንጀራ በዘለለ የማይበላ በኑሮ የተጎሳቆለ ማህበረሰብ ነው። እንኳን ጥይትና ገጀራ ሊገባው እጅግ ምስኪን ማህበረሰብ ነው። ሰው ወዳድ ናቸው። እንግዳም ተቀባይ ናቸው። ያላቸውን አውጥተው የሚያስተናግዱ ናቸው። ፍርድ ከላይ ነው። ፍርድ ከአላህ ነው። ፍርድ ከፈጣሪ ነው። ለዚያ ማህበረሰብ ይህ አይገባውም ነበርም። በሚያሳዝን ሁኔታ የማህበረሰቡን ሮሮ ጩኸት ማን እንደሚሰማው አናውቅም። ጥቃት አድራሾችን ማን ሀይ እንደሚላቸውም አናውቅም ይላሉ ምንጫችን። ለማን አቤት እንደምንል ግራ የሚገባ ነው። ለሁለተኛ ጊዜ መሆኑ ነው። ባለፈው ከፍ ብሎ ጊምቢ አካባቢ በጣም ብዙ ሰው በተመሳሳይ ሁኔታ ተጨፍጭፏል። ዘር እየተመረጠ ሰው የሚጨፈጨፍበት ጊዜ ላይ ደረስን። ለማን አቤት እንደምንል አናውቅም። በአካባቢው ያሉ ቤተሰቦች ከተናገሩት በጥቂቱ ከላይ ያለው መልእክት እየተላለፈ ነው። ትላንት ጭፍጨፋ በተፈጸመበት አካባቢ አስክሬን የመሰብሰብ ስራ እየተሰራ ሲሆን መከላከያውን በቦታው አለ ተብሏል። እጅግ በርካታ ሰዎች ምን የማያውቁት ምስኪን ህጻናትና ሴቶች ጨምሮ የተጨፈጨፉት በርካቶች ሕይወታቸውን ለማትረፍ ወደ መቻራ መሄዳቸውን ለማወቅ ተችሏል። አሁን አጠቃላይ ቀጠናውን ደህንነት ማረጋገጥ ከተቻለ ሌላ ጥቃት ይፈጸማል የሚል ስጋት አለ። አማራውን እየፈጁ ያሉት የዘረኝነት ጠበቃዎቹ እነ ሽመልስ አብዲሳ ናቸው። ወለጋ የንጹሃን አማራዎችን ያስፈጁ የወለጋ ዞን ባለስልጣናት አዲስ አበባ መጥቶ ኦህዴድ ብልጽግና ቢሮ ውስጥ ስልጣን ይሰጣቸዋል። በሌላ መረጃ እስከምንገናኝ ቸር እንሰንብትም።